ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ አብሬያችሁ እቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በትናንትናው ዕለት በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይት አካሂደዋል። የኢትዮጵያ አየር መንገድ በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው አለ። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ተገለጸ። የሚሉት ናቸው። ዝርዝሩ ይቀጥላል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ትናንትና በትግራይ ምስራቃዊ ዞን ዋና ከተማ አዲግራት ህዝባዊ ውይይት አካሂደዋል። ህዝቡ ስጋት ላይ የሚጥል ሁኔታ ለመቅረፍ ከእናንተ መሃል ተገኝተናል ብለዋል። የትግራይ መልሶ ግንባታ ገሃድ እንዲሆን በመደጋገፍ መስራት ይገባናል ሲሉም አስገንዝበዋል። በውስጣችን በተፈጠረው መፎካከር መሰራት የሚገቡን አልሰራንም ያሉት አቶ ጌታቸው አብዛኛው ጊዜያችንን በጭቅጭቅና በጎሪጥ በመተያየት ነው ያሳለፍነው ሲሉ ተደምጧል። ከፕሪቶሪያ የሰላም ስምምነት በኋላ በማህበራዊ አገልግሎት መልሶ ግንባታ ጥሩ እንቅስቃሴ አድርገናል። ጅምሮቻችንን ይበልጥ ተጠናክረው እንዲቀጥሉ በውስጣችን የታዩ ድክመቶችን ማረምና የጋራ መፍትሄ ለመሻት መስራት ይጠበቅብናል ብለዋል። በፕሪቶሪያው የሰላም ስምምነት መሰረት ሁሉም በጠላት ስር የሚገኙ አካባቢዎች ወደ ነባር አስተዳደራቸው መመለስ አለባቸው ብለን እየሰራን ነው ያሉት አቶ ጌታቸው የሰላም ስምምነቱ በተሟላ መልኩ እንዲተገበር እንደ መንግስት ጠንክረን እንሰራለን ሲሉ ተናግረዋል። የህዝባችን ሰላም በማረጋገጥ በኩል ዓለም ከኛ ጋር ናት። ይህንን እንዲቀጥል ግን ውስጣዊ አንድነታችን እንዳይላለ ያለማቋረጥ መስራት አለብን ብለዋል። በፕሬዝዳንት አቶ ጌታቸው ረዳ የሚመሩ የጊዜያዊ አስተዳደሩ ከፍተኛ አመራሮች አዲግራት ሲደርሱ በልዩ እጀባ በፈረሶች የተደገፈ አቀባበል የተደረገላቸው ሲሆን በአቀባበሉም የተገኙ የአዲግራት ከተማ ወጣቶች የጥይት ድምፅ እንጠየፍ፣ መሰረታዊ ለውጥ እንፈልጋለን፣ ተፈናቃዮች ይመለሱ፣ ግዛታዊ አንድነታችን ይከበር፣ ትግራይ በሳይንስ ጥበብ እንጂ በጥይት አፈሙዝ አትመራም፣ ጊዜያዊ አስተዳደሩን እንደግፋለን የሚሉና ሌሎች መፈክሮች በመያዝ ድምጻቸውን አሰምተዋል። በፕሬዝዳንት ጌታቸው ረዳ በተመራ የጊዜያዊ አስተዳደር አመራሮች ቡድን ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤም ተገኝተዋል። የኢትዮጵያ አየር መንገድ በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቀስ በመታገዴ ነው አለ። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 20 2016 ዓ.ም ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበረ ይታወሳል። ትናንት አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠበቅ እንደነበረና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫው እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብን ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 18 2016 ዓ.ም በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 25 2016 ዓ.ም በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪ መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉ ነው የገለጹት። አየር መንገዱ እንዳይንቀሳቀስ የታገደበት ገንዘብ መጠን ለማሳወቅ ከጋዜጠኞች ለቀረበላቸው ጥያቄ ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያ ሰጥተዋል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጪ ምንዛሪ መሆኑን ገልጸው ይህንን ገንዘብም እገዳው እስከ ተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅሱ እንደነበረ ገልጸዋል። የበረራ እገዳውን ካወጡብን በኋላ ነው ብሎክ ያደረጉብን ሲሉም ገልጸዋል። አቶ መስፍን አክለውም ለኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ለሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማሳወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው። በተጻፈው ደብዳቤም ላይ ምንም የተገለጸ ነገር የለም ብለዋል። ከዚህ በተጨማሪ በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም ሲሉም ገልጸዋል። የአየር ቀጠናውን አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድዱ ጉዳዮች ካለ ግን አማራጭ መጠቀም እንደሚችሉ አንስተዋል። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ተገልጿል። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ኢጋድን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙን ተረድተናል። ምክር ቤቱ ከአሜሪካ አምባሳደር ኤርቨን ማሲንጋ ጋር ዛሬ ነሐሴ 29 2016 ዓ.ም በአዲስ አበባ እንደሚነጋገር ምንጮች ገልጸዋል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና ይወያያሉ ተብሏል። በተመሳሳይ ዛሬ ነሐሴ 29 2016 ዓ.ም ምክር ቤቱ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገር ቀጠሮ ይዟል። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የሀገራት አምባሳደሮችና መንግስታዊ ካልሆኑ ድርጅቶች ዓለም አቀፍና አገር አቀፍ ተቋማት ጋር የመነጋገር እቅድ እንዳለውም ምንጮች ተናግረዋል። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጠሙኝ ባላቸው ውስብስብ ችግሮች ላይ እንዲደግፉት ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አካላት ጋር በሚያደርጋቸው ውይይቶች የክልሉን ቀውስ ሁኔታ ያስረዳል ተብሏል። እስካሁን መንግስትና የፋኖ ታጣቂዎች ለማግባባት ባደረገው ጥረት ካውንስሉ የገጠሙትን ችግሮች ለዲፕሎማቲክ ማህበረሰቡ እንደሚያስረዳ ምንጮች ጠቁመዋል። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲፈጥር ይፈልጋል ተብሏል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረቱን አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚፈልግ ታውቋል። እስከ ተኩስ አቁም የሚደርስ የቅድመ ድርድር ሁኔታ ለማመቻቸት የተቋቋመው ምክር ቤቱ ፈተናዎች እንደገጠሙት የግምገማ ሰነዱ ያስረዳል። የሰላም ምክር ቤቱ ገጥመውኛል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ ታጣቂዎች መካከል ያለው ስር የሰደደ አለመተማመን አንዱ ነው። ሌላኛው ምክር ቤቱ ገጥመውኛል ካላቸው ችግሮች መካከል የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖሩ ነው። የፋኖ ታጣቂዎች አደረጃጀት የወሎ፣ የሸዋ፣ የጎንደርና የጎጃም በሚል በተናጠል አደረጃጀትና መሪ የሚንቀሳቀሱ መሆናቸውን ምክር ቤቱ በግምገማ ሰነዱ ጠቅሷል። እንዲሁም በክልሉና በአጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ምክር ቤቱ እክል እንደሆነበት ይገልጻል። ክልሉ እንደ በትግራይና ኦሮሚያ ክልሎች በኩል የብሔር ግጭት አውድ መቀጠሉ ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩን ያስረዳል። ካውንስሉ ከዲፕሎማቲክ ማህበረሰቡ ጋር ወደ ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከከፍተኛ ባለስልጣን ጋር መክሯል። በክልል ደረጃ ከአማራ ክልል ፕሬዝዳንት አቶ አረጋ ከበደ ጋራ እንዲሁም በፌዴራል ደረጃ ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጋራ ከሰሞኑ መወያየቱን አስታውሷል። የክልሉ መንግስት ያለምንም ቅድመ ሁኔታ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ለምክር ቤቱ አረጋግጧል ተብሏል። ይሁን እንጂ በምክር ቤቱ በኩል የፌዴራል መንግስት ከፋኖ ጋር እንደሚደራደር በግልጽ አቋም ይዞ ይፋ እንዲደረግ ፍላጎት መኖሩ ታውቋል። በፌዴራል መንግስት በኩል ከአንዳንድ የፋኖ ክንፎች ጋር ንግግር እንደተጀመረ ጠቅላይ ሚኒስትር በሰኔ ወር መጨረሻ መናገራቸው የሚታወስ ነው። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።